ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። የኦሮሞ ነጻነት ሰራዊት ሁለት ኮሪያንን አግቶ ለአልሸባብ ሰጥቷል ሲል የኢትዮጵያ መንግስት ከሰሰ። ባለፈው ሳምንት ኬንያ ውስጥ በኢትዮጵያ ድንበር አቅራቢያ የተወሰዱት ሁለት ኮሪያውያን መንግስት ሸኔ እያለ በሚጠራው የኦሮሞ ነጻነት ሰራዊት ታግተው ለአልሸባብ ተላልፈው መሰጣታቸውን የብሔራዊ መረጃና ደህንነት አገልግሎት ገለጸ። ታጣቂው ቡድኑ በሶማሊያ ከሚንቀሳቀሰው አልሻባብ ጋር ቀጥታ ግንኙነት አለው ሲልም መንግስት ከሷል። ቡድኑ ከኢትዮጵያ መንግስት በኩል ስለቀረበበት ክስ ከቢቢሲ ተጠይቆ በሰጠው ምላሽ ክሱን አስተባብሏል። ከሶማሊያው ታጣቂ ቡድን ጋርም ግንኙነት እንደሌለው ገልጿል። አገልግሎቱ ይህንን የገለጸው የኬንያ የብሔራዊ መረጃ አገልግሎት ዳይሬክተር ጄኔራል ኑረዲን ሀጂ ረቡዕ ነሐሴ 15 2016 ዓ.ም ከኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ጋር አዲስ አበባ ላይ ተገናኝተው ከተወያዩ በኋላ ነው። ኑረዲን ወደ ኢትዮጵያ የተጓዙት ከዚህ ቀደም ሁለቱ ተቋማት በመረጃ ልውውጥና በጸጥታና በደህንነት ጉዳዮች ዙሪያ በትብብር ለመስራት በተፈራረሙበት የጋራ መግባቢያ ሰነድ መሰረት እንደሆነ የኢትዮጵያ መረጃና ደህንነት አገልግሎት ለመንግስት መገናኛ ብዙሃን በላከው መግለጫ እንደጠቀሰ ተዘግቧል። የበርካታ የጋራ አጀንዳዎች ላይ ጥልቅ ውይይትና ግምገማ እንዳደረጉ የጠቀሰው ተቋሙ መግለጫ በውይይቱ ላይ በሱዳን ያለው ጦርነትና አለመረጋጋት፣ በደቡብ ሱዳን ዘላቂ ሰላም የማስፈን ጉዳይና የሳይበር ደህንነት ጉዳዮች መነሳታቸውን አስታውቋል። በመግለጫ ላይ በዋነኝነት የተጠቀሰው የሁለቱ አካላት የውይይት አጀንዳ በሁለቱ ሀገራት ድንበርና በኬንያ ውስጥ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጉዳይ ነው። ታጣቂ ቡድኑ በድንበር አካባቢና ኬንያ ውስጥ ገባ ወጣ እያለ የተለያዩ እኩይ ተግባሮችን እንደሚፈጽም የጠቀሰው መግለጫው ቡድኑ በአካባቢው እያደረገ ያለው እንቅስቃሴ ለመግታት በሚቻልበት ሁኔታ ላይ ምክክር መደረጉን ይገልጻል። ተቋሙ ቡድኑ በተለይ ሊፈጽማቸው የነበሩ ዜጎችን የማገት፣ ንብረት የመዝረፍና የማውደም እንዲሁም የሰዎችን እንቅስቃሴ የማስተጓጎል ተግባር የኢትዮጵያ ብቻ ሳይሆን የኬንያ ዜጎችንም ጭምር ችግር ላይ መጣሉን ተነስቷል ብሏል። ባለፈው ሳምንት በመጀመሪያ ሰኞ ነሐሴ 6 2016 ዓ.ም በኬንያ ማርሳቢት ግዛት በኢትዮጵያ ድንበር አካባቢ በሚገኝ ቦታ ላይ ታግተው የተወሰዱ ሁለት ኮሪያውያን ግለሰቦች ጉዳይም በተቋሙ መግለጫ ላይ ተጠቅሷል። በአካባቢው የነበሩት ሁለት ኮሪያን ታግተው የተወሰዱት ታጣቂዎች በአንድ ትምህርት ቤት ቅጥር ግቢ ላይ ጥቃት ከፈጸሙ በኋላ መሆኑንም የኬንያ ስታንዳርድ ጋዜጣ ዘግቦ ነበር። ሌላኛው የሀገሪቱ ጋዜጣ ስታር ደግሞ ታጣቂዎቹ ከኢትዮጵያ በኩል ተሻግረው እንደሚመጡ የአካባቢውን ነዋሪዎች በመጥቀስ ዘግቧል። የማርሲት ግዛት ባለስልጣናት በክስተቱ ማግስት ባወጡት መግለጫ ታጋቾቹ ያሉበት እንዳልታወቀ ገልጸው ነበር። የአንድ የአካባቢው ባለስልጣን የአንደኛው ታጋች የሞባይል ስልክ ሲግናል የኢትዮጵያን ድንበር አካባቢ አሳይቶ የነበረ ቢሆንም ከዚያ በኋላ በነበረው ጊዜ ስልኩ መጥፋቱ መከታተል እንዳልተቻለ መናገራቸውን ሮይተርስ የዜና ወኪል ዘግቧል። የግዛቱ ባለስልጣናት ባወጡት መግለጫ እገታ በተፈጸመበት ዕለት ታጣቂዎቹ ድንበር አካባቢ ምግብ ሲያጓጉዝ በነበረ ተሽከርካሪ ላይ በፈጸሙት ጥቃት 8 ሰዎች መገደላቸውን አስታውቋል። ይህ ከመሆኑ 3 ቀናት አስቀድሞ ታጣቂዎቹ ንብረትነቱ የኢትዮጵያ የሆነ ቡልዶዘር ተሽከርካሪ ማቃጠላቸውን አመልክተዋል። የኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት ረቡዕ ባወጣው መግለጫ በሁለቱ ኮሪያን ዜጎች ላይ ለተፈጸመው እገታ የሸኔ የሽብር ቡድን ሲል የጠራውን የኦሮሞ ነጻነት ሰራዊትን ተጠያቂ አድርጓል። ቡድኑ በሁለቱ ሀገራት ድንበር አቅራቢያ ያገታቸውን ግለሰቦች በሶማሊያ ለሚንቀሳቀሰው አልሻባብ ታጣቂ ቡድን አሳልፎ እንደሰጠም መግለጫው ጠቅሷል። የኦሮሞ ነጻነት ሰራዊት በበኩሉ የቀረበበትን አዲስ ነገር እንዳልሆነ ገልጾ ከአልሻባብ ጋር የሚያገናኘን አንዳችም ነገር የለም በማለት ቡድኑ የያዘውን የውጭ ዜጋ የለም ሲል ለቢቢሲ በሰጠው ምላሽ አስተባብሏል። ቡድኑ በሶማሊያ ከሚንቀሳቀሰው የአልሻባብ የሽብር ቡድን ጋር ቀጥተኛ ግንኙነት እንዳለው ከኬንያ የመረጃ ተቋም ጋር በተደረገው ውይይት ላይ መነሳቱን የጠቀሰው መግለጫው ኢትዮጵያና ኬንያ የሽብር ቡድኖች በአካባቢውና በቀጠናው የደቀኑትን የሽብር ስጋት በጋራ ለመከላከልና ለመቀልበስ እንደወሰኑ አስታውቋል። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊት የኮንትሮባንድ ንግድ፣ ህገወጥ የጦር መሳሪያ ዝውውር፣ ህገወጥ የማዕድናት ማውጣት እና ማዘዋወር ስራዎች ላይ እንደተሰማራ በመግለጫው ሰፍሯል። እነዚህን የታጣቂ ቡድኖች ስራዎች ለማስቆምና አፋጣኝ እርምጃ ለመውሰድ ሁለቱም ተቋማት አቅጣጫ እንዳስቀመጡ ተገልጿል። ዩኬ በአማራና ኦሮሚያ ክልሎች ያሉ ግጭቶች እንዳሳሰባት ገለጸች። ዩናይትድ ኪንግደም ዓለም አቀፍ ልማትና ሴቶች ሚኒስቴር ኢትዮጵያን ጎብኝተዋል። ሚኒስቴሯ አዲሱ የዩኬ መንግስት ከኢትዮጵያ ጋር በሚኖራቸው ትብብሮች ዙሪያ መምከራቸው ተገልጿል። ዩኬ በአማራና በኦሮሚያ ክልሎች ያሉ ግጭቶች እንዳሳሰባት ገልጻለች። የዩናይትድ ኪንግደም ዓለም አቀፍ ልማት ሴቶችና እኩልነት ሚኒስቴር አኒሌስ ዶድስ በኢትዮጵያ ጉብኝት አድርጓል። ሚኒስቴሯ በአዲስ አበባ በነበራቸው የአንድ ቀን ጉብኝታቸው ከኢትዮጵያ ውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀ ስላሴ ጋር እንደተወያዩ ተገልጿል። የዩኬ ውጭ ጉዳይ ሚኒስትር ጉብኝትን አስመልክቶ በድረገጹ ባወጣው መግለጫ ሀገሪቱ በአማራና ኦሮሚያ ክልሎች ያሉትን ግጭቶች እንዳሳሰቧት አስታውቋል። መግለጫው አክሎም በሁለቱ ክልሎች ያሉ ግጭቶች ንጹሐንን እየጎዱ ነው ያለ ሲሆን የግጭቱ ሁሉም ተሳታፊዎች አለመግባባታቸውን በውይይት እንዲፈቱም ጥሪ አቅርቧል። ዩኬም ለኢትዮጵያ ሰላም፣ ደህንነትና ኢኮኖሚ ድጋፍ ማድረግ እንደምትፈልግ ሚኒስቴሯ ከአምባሳደር ታዬ አጽቀ ስላሴ ጋር በነበራቸው ውይይት ወቅት መነሳቱም በመግለጫው ላይ ተጠቅሷል። ዩኬ የዓለም አቀፍ ልማት እኩልነትና ሴቶች ሚኒስቴር ወደ ኢትዮጵያ የላከችው አዲሱ የጠቅላይ ሚኒስትር ኬር ስታመር አዲሱ መንግስት ከኢትዮጵያ ጋር ስለሚኖረው ትብብር አጀንዳዎች ዙሪያ ለመምከር እንደሆነም ተገልጿል። ከአንድ ወር በፊት በምርጫ ስልጣን የያዙት የብሪታንያ ጠቅላይ ሚኒስትር ኬር ስታርመር መንግስት ከኢትዮጵያ ጋር በሰብአዊ መብት ድጋፍ፣ ድህነትን ቅነሳ፣ የአየር ንብረት ለውጥና የኢኮኖሚ ጉዳዮች ዙሪያ በጋራ መስራት እንደሚፈልግ አስታውቋል። ሚኒስትሯ በአዲስ አበባ ቆይታቸው ከኢትዮጵያ ባለስልጣናት በተጨማሪም ከአፍሪካ ህብረት ሰላምና ደህንነት ኮሚሽነር ባንኮሌ አዶዮ ጋርም ተወያይተዋል። ሚኒስትሯ ከኮሚሽነሩ ጋር በአፍሪካ ሰላምና ደህንነት በተለይም በደቡብ ሱዳን፣ ሶማሌና ሱዳን ሰላም ዙሪያ መወያየታቸው በመግለጫው ላይ ተጠቅሷል።
አትሌት ገዛኸኝ አበራ በደራርቱ በስናይፐር ይጠበጠባል ብላ በተናገረችው ዙሪያ ዝምታውን ሰብሮ ዛሬ ንግግር አደረገ። ከደራርቱ የስናይፐር ንግግር በኋላ እኔም የቤተሰቤም ሕይወት ስጋት ውስጥ ወድቋል ብሏል። የምወዳት እህቴ እንደዚህ ጨክና በስናይፐር ይጠበጠባል ያለችው በጤና ነው፣ ህመም ገጥሟት የሚለው በጣም እየረበሸኝ ነው ብሏል። በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ለደሩ ትልቅ ክብር አለኝ ሲል ተናግሯል። እውነት ለመናገር ለቀናቶች ራሴን አላውቅም፣ በጣም ተረብሸናል። በተዘበራረቀ ስሜት ውስጥ ነበርኩ። ወደ ጆሮዬ ደጋግሞ የሚመጣው ድምፅ በጣም የምወዳት እህቴ የደሩ በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምፅ ነው ሲል ተናግሯል። ቪዲዮን በተለይ ደራርቱ ስለኔ ከስናይፐር ጋር አያይዛ የተናገረችው እውነት ቢሆንም ለእሷ ካለኝ ክብር የተነሳ የሆነውን አምኜ ላለመቀበል አይምሮዬን ለመዋሸት ብሞክርም አልተሳካልኝም ብሏል። ምነው ቀልድ በሆነና ውሸት ነው በተባለ ብዬ እስከ መመኘት ሁሉ ደርሻለሁ። እኔ ብቻ ሳልሆን ባለቤቴ አትሌት እልፍነሽ አለሙ፣ ልጆቼም፣ ዘመድ ጓደኞቼም አምነው መቀበል አልቻሉም። ክፉኛም ተረብሸናል፣ ተጨናንቀናል ብሏል። ከመረበሽም ስጋት ውስጥ ከመውደቃቸውም የተነሳ ለማመን ተቸግረው በእርግጥ ይህ ቃል የወጣው የእኛ ከሆነችው ደራርቱ ቱሉ ነው ብለው የሰሙትን ጆሮ ተጠራጥሯል። በጥያቄ እያጨናነቁኝ ነው። ወጥቼ እስክገባ በልጆቼና በቤተሰቦቼ ላይ የተፈጠረውን የስነ ልቦና ጉዳት መግለጽ ይከብደኛል። በቃ ባጭሩ የደሩ በስናይፐር ይጠበጠባል የቪዲዮ ንግግር የእኔንም የቤተሰቦችንም ሰላም አናግቷል። እኔን ሰላሜን አጥቼ በደመ ነፍስ ነው የምንቀሳቀሰው ማለት እችላለሁ። ከሁሉም በጣም የገረመኝ ቪዲዮን ከተለቀቀ በርካታ ቀኖች ቢነጉዱም እህቴ ደራርቱ በሆነ ነገር ተገፋፍቼ ነው፣ በጣም ይቅርታ ወይም አምኜበት ነው የተናገርኩት ብላ አለመተንፈሷ ነገሩን የበለጠ አክብዶብኛል ብሏል። ይህንን ከላይ ያለውን ቃል በጣም በተሰበረና ቁጭት በተሞላበት ስሜት ለመጀመሪያ ጊዜ በተለይ በሃትሪክ ስፖርት ጋዜጠኛ ይስሐቅ በላይ የተነፈሰው የቀድሞ አትሌት የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት የሆነው ገዛኸኝ አበራ ነው። አትሌት ደራርቱ ቱሉ እሷን በማይገልጽና በማይመጥናት ቦታ ውስጥ ሆና የተናገረችው የተባለው ቪዲዮ በአክቲቪስቱና ጋዜጠኛ ስዩም ተሾመ ነጻ ሀሳብ የዩቲዩብ ቻናል ከተለቀቀ በኋላ ብዙዎች የሰሙበትን ጆሮ እስከ መጠራጠር ከመድረሳቸውም ሌላ ለከፋ ሀዘንም ተዳርጓል። በተለይ ለጀግናዋ ብርቅዬ አትሌት ከፍ ያለ ክብርም ፍቅርም የነበራቸው ሰዎች በደራርቱ ንግግር ልባቸው ሲሰበር የሞት ፍርድ የተፈረደበት የሚመስለውን ሌላኛው ጀግና አትሌት ገዛኸኝ አበራ ደግሞ በማጽናናትና አጋርነታቸውን በማሳየት ተጠምደው አሳልፈዋል። ወደ ሀርጌሳ ሲበር የነበረ የኢትዮጵያ አውሮፕላን በሶማሌ መንግስት እንዲመለስ ተደረገ። ወደ ሶማሌላንድ መዲና ሀርጌሳ ሲበር የነበረ የኢትዮጵያ አየር መንገድ አውሮፕላን የሶማሌ አየር ክልል ውስጥ ከመግባቱ በፊት እንዲመለስ መደረጉን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለቢቢሲ ተናገሩ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው እንደተናገሩት ከአዲስ አበባ ተነስቶ ወደ ሀርጌሳ ሲጓዝ የነበረው አውሮፕላን ከሶማሊያ በኩል ፍቃድ የለውም መባሉን ወደ አዲስ አበባ ተመልሶ ለማረፍ ተገዷል። ወደ ሀርጌሳ እየሄደ የነበረው አውሮፕላን ተመልሷል። ምክንያቱም በረራውን ከጀመረ በኋላ ከሶማሊያ በኩል ፍቃድ አልሰጠንም የሚል ጥያቄ ተነስቶ ነው በማለት ሁኔታውን አስረድቷል። የበረራ መከታተያ በሆነው ፍላይት ራዳር 24 በተባለ ድረገጽ ላይ መመልከት እንደተቻለው ዛሬ ጥር 8 2016 ዓ.ም ሁለት በረራዎች ወደ ሶማሌ ተደርጓል። መደበኛው የበረራ ቁጥር ET 372 ረፋድ 5 ሰዓት ላይ ሀርጌሳ ማረፉን ፍላይት ራዳር ያሳያል። ይሁን እንጂ የበረራ ቁጥር ET 8372 የሆነው ዲ ሃቪላንድ 400 አውሮፕላን ጠዋት 2 ሰዓት ተኩል ከአዲስ አበባ ተነስቶ ወደ ሀርጌሳ አቅጣጫ እየበረረ ሳለ የጅጅጋ ሰማይ ላይ በመዞር ረፋድ 4 ሰዓት ተኩል አካባቢ አዲስ አበባ ዓለም አቀፍ አየር ማረፊያ ተመልሶ አርፏል። የሶማሌ ሲቪል አቪዬሽን ዘግይቶ ባወጣው መግለጫ የኢትዮጵያ አየር መንገድ የበረራ ቁጥር ET 8372 ፍቃድ ስላልነበረው ሀርጌሳ ላይ እንዳያርፍ መከልከሉን አስታውቋል። ባለስልጣኑ እንዳለው የ ET 8273 በረራ ከሶማሌ ማግኘት የነበረበትን ፈቃድ ስላልነበረው ዓለም አቀፍ የበረራ ሕግን በመተላለፉ ወደ አገሪቱ አየር ክልል እንዳይገባ መደረጉን ገልጿል። ዋና ስራ አስፈጻሚው መስፍን ጣሰው የትኛው የአየር መንገዱ አውሮፕላን እንዲመለስ እንደታገደና እንዲመለስ በተደረገው አውሮፕላን ተሳፍረው ስለነበሩት መንገደኞች ተጨማሪ መረጃ ከመስጠት ተቆጥቧል። ይሁን እንጂ የሶማሊያ የማስታወቂያ ሚኒስቴር ዳውድ አዌይሳ የኢትዮጵያ ከፍተኛ የመንግስት ባለስልጣናትን የያዘው አውሮፕላን ፈቃድ ስላልነበረው ወደ ሀርጌሳ እንዳይገባ ተከልክሏል ሲሉ ለቢቢሲ ተናግሯል። ዋና ስራ አስፈጻሚው አቶ መስፍን ጣሰው እንዲመለስ የተደረገው ልዩ ቻርተርድ በረራ ወደ ሌላ ጊዜ የተሸጋገረ ሲሆን የአየር መንገዱ መደበኛ በረራዎች ግን መቀጠላቸውን ለቢቢሲ ተናግሯል። የሶማሊያ ሲቪል አቪዬሽን ባለስልጣንም ወደ አዲስ አበባ እንዲመለስ ከተደረገው አውሮፕላን ውጪ በሁለቱ ሀገራት መካከል የሚደረጉት መደበኛ በረራዎች መቀጠላቸውን አረጋግጧል። ከሳምንታት በፊት ኢትዮጵያና ነፃ አገርነቷን ያወጀችው ሶማሌላንድ ለኢትዮጵያ የባህር ጠረፍ ያስገኛል የተባለውን የመግባቢያ ሰነድ መፈራረማቸውን ተከትሎ በአዲስ አበባና በሞቃዲሾ መካከል ውጥረት ሰፍኗል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ሰነድ ተፈጻሚ ሲሆን በኤደን ባህረ ሰላጤ ላይ የባህር ጠረፍ የሚያስገኝላት ሲሆን በምላሹም ሶማሊያ እንደ አንድ ግዛቷ ለምትመለከታት ሶማሌላንድ የሀገርነት እውቅና ትሰጣለች ተብሏል። ኢትዮጵያና ሶማሌላንድ ይህን ስምምነት መፈራረማቸው ሶማሊያን በእጅጉ ያስቆጣ ሲሆን በሉዓላዊነቷ የተፈጸመ ጥቃት መሆኑን በመግለጽ አጥብቃ ተቃውማለች። ይህ ክስተትም ከአፍሪካ ቀንድ አልፎ በምስራቅ አፍሪካ ውስጥ ፖለቲካዊ ውጥረትን ፈጥሯል። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ባሳለፍነው ሳምንት ቅዳሜ ከኢትዮጵያ ጋር ጦርነት ውስጥ ለመግባት ዝግጁ ነን ሲሉ ተደምጠዋል። ከዚህ ከጠቅላይ ሚኒስትሩ ንግግር ቀደም ብሎ ደግሞ ፕሬዝዳንት ሐሰን ሼክ ሙሐመድ ኢትዮጵያ የሶማሌ ጠላት ሲሉ ገልጸዋት ነበረ። የኦርቶዶክስ ቤተክርስቲያንን የዩክሬን መንግስት የሶቪየት አይነት ጭቆና እያደረሰብኝ ነው ስትል ከሰሰች። ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተ ክርስቲያን ለማገድ የሚያስችል ሕግ ማጽደቋ ይታወቃል። የሩሲያ ቅዱስ ሲኖዶስ ባወጣው መግለጫ ዩክሬን ያወጣችው አዋጅ በሚሊዮን የሚቆጠሩ አማኞችንና ገዳማትን ከአገልግሎት ውጪ የሚያደርግ ነው ብሏል። የሩሲያው ኦርቶዶክስ ተዋሕዶ ቤተክርስቲያን የዩክሬን አስተዳደር የሶቪየት ህብረት አይነት ጭቆና እያደረሰ ነው ስትል ከሰሰች። ቤተክርስቲያኗ ከቀናት በፊት ዩክሬን ከሩሲያ ጋር ግንኙነት ያላቸው የኦርቶዶክስ ቤተክርስቲያን ተቋማትን እንቅስቃሴ ለማገድ የሚያስችል ሕግ ማጽደቁን ተከትሎ ነው ተቃውሞዋን የገለጸችው። አዲሱ ሕግ ዩክሬን ከሩሲያ ጋር ግንኙነት ያላቸውን የትኛውንም አብያተ ክርስቲያናት፣ ተቋማት፣ የሃይማኖት ህብረቶችና ገዳማት እንቅስቃሴን ለማገድ የሚያስችላት ነው። የሩሲያ የኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ባወጣው መግለጫ ሃይማኖት ከፖለቲካዊ ውግንና የጸዳ፣ አማኞች የፈጣሪ መንገድ እንዲከተሉ ብቻ የሚሰራ ህብረት ነው ብሏል። አዲሱ ህግ በሚሊዮን የሚቆጠሩ የኦርቶዶክስ አማኞችን እና በሀገሪቱ የሚገኙ በርካታ ገዳማትን ከአገልግሎት ውጪ የሚያደርግ ነው ያለው መግለጫው፣ በዚህም በቀዳሚነት የሚጎዱት የዩክሬን ኦርቶዶክስ ቤተክርስቲያንና አማኞች ናቸው ብለዋል። በተጨማሪም ይህ አዋጅ በርካታ የእምነቱ ተከታዮችን ንብረት የሚያሳጣና የመጸለያ ስፍራዎችን የሚነጥቅ ነው ብላለች ቤተክርስቲያኗ። በሮማውያን ኢምፓየር፣ በፈረንሳይ አብዮት እንዲሁም በሶቪየት ህብረት ጊዜ በቤተክርስቲያኗና በክርስቲያኖች ላይ ይደርስ ከነበረው ጭቆና ጋር የሚያመሳስል ነውም ስትል ነው ቅሬታዋን የገለጸችው። ቅዱስ ሲኖዶሱ በመግለጫው በመጨረሻ ጉዳዩን ከሰብአዊ መብት ጥሰት ጋር የሚያገናኝ፣ መንግስት በሃይማኖት ውስጥ ያሻውን እንዲያደርግ የሚፈቅድ ሕግ በመሆኑ ለዓለም አቀፉ የሰብአዊ መብት ድርጅት ቅሬታውን እንደሚያቀርብም አስታውቋል። ምንም እንኳን በ2022 የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያን ፓትርያርክ በመጣ ራሷን እያስተዳደረች የምትገኝ ቢሆንም፣ ኪየቭ በቤተ ክርስቲያኗና ቀሳውስቶቿ ከሞስኮ ጋር የጠበቀ ግንኙነት አላቸው በሚል ተደጋጋሚ ቅሬታ ታሰማለች። የኪየቭ አስተዳደር የዩክሬን የኦርቶዶክስ ቤተክርስቲያንን ሩሲያ በዩክሬን እያካሄደች ያለችውንና 30 ወራት ያስቆጠረውን ጦርነት በማበረታታትና ሰላዮችን በማስጠጋት ይከሳታል። ጦርነቱ ከተጀመረ በኋላ ቤተ ክርስቲያኗ አገልጋዮች ላይ በደርዘን የሚቆጠሩ የወንጀል ምርመራ በማድረግ በሀገር ክህደት ክስ ተከሰዋል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።